መሆኑን ሲያውቁ፣ ብዙዎቹ ሳያውቁ የሚደናገሩት ከህዝብ ጋር ይሆናሉ የሚል እምነት አለኝ። መፍትሄው ምንድነው? መታችሁ እዩ ነው። መታችሁ ህዝባችሁ ያለበትን እዩ። ህዝብ ህዝብ ነው። የትግራይ ይሁን የአማራ ይሁን ለውጥ የለውም። የደላው ህዝብ በዚህም የለም በዚያም የለም። ሁለቱም ችግርተኛ ህዝቦች ናቸው። ሁለቱም ውሃ ጠማን እያሉ ያሉ ህዝቦች ናቸው። ይህን ማገዝ ነው የሚፈለገው የሚያስፈልገው እንጂ ይህን ማጣላት ተገቢ አይደለም። ከአማራ ክልል ጋር ከኦሮሚያ ጋር የጀመራችሁትን ነገር አጠናክረን እንቀጥላለን። ሰላማችን ይረጋገጣል። ሰላም ሲረጋገጥ ልማት ይፋጠናል። ልማት ሲፋጠን ደግሞ አሁን ያለው ትናንሽ ጥያቄ እየጠፋ ትላልቅ አጀንዳ የምናነሳበት ጊዜ ይመጣል። እኔም ባለኝ አቅም ሁሉ ከእናንተ ጋር ሆኜ ለመስራት ቃል እንደገባሁት በፓርላማ አሁንም የማደርገው እሱን ነው። እናንተም ከመንግስት ጎን በመሆን፣ ከኔም ጎን በመሆን፣ በማገዝ፣ ሽማግሌዎች በመጸለይ፣ ወጣቶች በመስራት ተባብረን ኢትዮጵያን መቀየር አለብን። የምትቀየር ሀገር ነው ያለችን። ከተባበርን ትቀየራለች። በዚሁ መንፈስ አብረን እንስራ ለማለት እወዳለሁ። የትግራይ ህዝብ ወርቅ ነው፣ ምንም ጥያቄ የለውም። አባ እንዳሉት የትግራይ ህዝብ ወርቅ ነው የሚል ሁል ጊዜ ይኑርልን። የትግራይ ህዝብ ክፉ የሚል ደግሞ ይጥፋልን። እና ጥሩ ትንቢት ጥሩ ቃል ስለሆነ ብዙ ችግር የለውም። ከመንገድም አይወዳደርም ጉዳዩ። ከመንገድ በላይ ናችሁ። ወርቅ መሆናችሁ ደግሞ ብዙ ጊዜ በእሳት ተፈትናችሁ ያሳያችሁት ስለሆነ የሚጠላ ስም አይደለም። በእኛ በኩልም ያለውን በዛ ብናይ፣ ባለፈው ኮንፈረንስ ሲካሄድ ብዙ የኦህዴድ ካድሬዎች፣ ከኦሮሞ ህዝብ የተውጣጡ ሰዎች መጥተው ነበር እዚህ እና ካያችሁ በኋላ በጣም ለህወሓት ወቀሱ። ምን አይነት ድርጅት ነው ይሄ? እዚህ ዝም ብሎ አንበሳ እየመሰለ እዛ ህዝቡ ችግር ላይ ነው ያለው ብሎ በጣም ወቀሱ። እኔ አሁንም ያለኝ ምክር የትግራይ ህዝብ ከአማራ ህዝብ፣ የትግራይ ህዝብ ከኦሮሞ ህዝብ መገናኘት ሲጀምር፣ መነጋገር ሲጀምር እኛ መስራት የማንችለውን አንቃችሁ መያዝ ትጀምራላችሁ። ህዝቡ ይተዛዘናል፣ ኑሮ ያውቃል፣ ገበሬ የገበሬ ህይወት ያውቃል፣ ድሃ የድሃ ህይወት ያውቃል። እሱን እየረሳን ያለን እኛ ነን። ኢህአዴግ የገመገመው ዋናው ብልሽት ያለው እኛ ላይ ነው። ከቁንጮ ጀምሮ የተነሳንበት ዓላማ ዘንግተን የህዝቡን ፍላጎት መመለስ አልቻልንም። የኛ ብልሽት ነው ወደ ህዝቡ ወርዶ ህዝብና ህዝብ እያጋጨ ያለ የሚል ግምገማ ነው ያለን እኛ እንጂ ትግራይ ከኦሮሞ፣ ትግራይ ከአማራ ምንም ችግር የለበትም። በሽታ ያለው እኛ ጋር ነው። እኛ ስንስተካከል የእናንተ ድሮም የነበረ ወደፊትም የሚኖር ስለሆነ የሚበላሽ ነገር አይኖርም ማለት ነው። ጎንደር የተወሰኑ ምሁራን እና ሰዎች አግኝቼ ነበር ለማነጋገር እና የጎንደር ሰዎች ያሉት እኛ የትግራይ ህዝብና ሌላውን በዚህ አካባቢ ያለውን የአማራ ህዝብ፣ የኦሮሞ ህዝብ ለማገናኘት ድልድይ ሆነን ያገለገልን ህዝቦች ነን። ጎንደር ከትግራይ ከተጣላ ጎጃም፣ ወለጋ ቤት በኩል ነው የሚተዋወቀው። እኛ እኮ የተጋባን ነን። እኛ እኮ አብረን የኖርን ነን። ትግረኛና አማርኛ ቀላቅለን የምንናገር ነን። ግማሽ አካላችንን ልንጠላ አንችልም፣ አልጠላንም አሉኝ። አሁንም የማምነው እኔ ጎንደር ግማሽ አካሉ የእናንተ አካል ነው። ጎንደር አካባቢ ያለው ችግር በጀመራችሁት መንገድ ብቻ የሚፈታ መሆኑን ላረጋግጥላችሁ እፈልጋለሁ። በዚሁ አጋጣሚ በጣም ተዳፈርክ ካላላችሁኝ በስተቀረ ለትግራይ አባቶች እና እናቶች መልእክት አለኝ። መልእክቴ እኔ ለሻዕቢያ ወረራ ስመጣ የትግራይ እናቶች እንደ ልጃቸው አቅፈው ቡና ከሰጡኝ በኋላ ቀምሼ ጥዑም ቡን ካላልኩ እንኳ በምዕራብ ደግሞ እያፈሉ በሚያስደንቅ ፍቅር ቋንቋቸውን፣ ባህላቸውን፣ ማንነታቸውን አስተማሩኝ። የእናንተ ክብር ፍቅራችሁ ብቻ ነው። እልህ አያስፈልግ፣ በወሬ መበሳጨት አያስፈልግም። እንደ ድሯችሁ ፍቅር ከሰጣችሁ እንኳን ኢትዮጵያዊ ማንም በእናንተ ማንነት ሊማረክ ይችላል። እኔ አውቀዋለሁ እሱ።
የሚሻለው ከም ቀደምና እሱ ሲሆን ወላ ክፉ የነበረም ከመጣ በኋላ አዝኖ ተሳስቻለሁ ብሎ ሰው ስለሆነ ተምሮ ይመለሳል። ሁሉ ነገር ደጋግሜ እንደማነሳው ፖለቲካ መሆን አይችልም። ሁሉ ነገር ኢህአዴግ መሆን አይችልም። ኢትዮጵያ ከኢህአዴግ በላይ ነው። ኢትዮጵያ ከፖለቲካ በላይ ነው። ትላልቅ ሃይማኖት አለን፣ ትላልቅ ባህል አለን። ሁሉ ነገር በአንድ ፖለቲካ መለኪያ ሊታይ አይችልም። እኛ የምንፈልገው ሰላም ለኢትዮጵያ፣ ዴሞክራሲ ለኢትዮጵያ፣ ልማት ለኢትዮጵያ ነው። ሌላ አጀንዳ ኢህአዴግ የለውም። እኩል እንሁን፣ በዴሞክራሲ በሰላም አብረን እንኑር ነው የኢህአዴግ ዓላማ። ይሄ ዓላማው ኢህአዴግ እያወራ መተግበር የማይችል ከሆነ ሌላ ስልጣን ይፈልጋል የሚባል ኃይል ከሆነ ቦታ ቢኖር ሰላም፣ ዲሞክራሲና ልማት ከያዘ ለህዝቡ ከታመነ የኛ ስልጣን ምንጭ እኮ ህዝብ ነው፣ ቀምቶ ይሰጠዋል ማለት ነው። ስልጣን መፈለግ ማለት ማጋጨት ማለት አይደለም። ምክንያቱም ዳኛው ህዝብ ነው። ህዝብ ደግሞ የሚያጋጨው አይፈልግም። ህዝብ የሚፈልገው የሚናገረው የሚፈጽም፣ ለልማት ጠዋት ማታ የሚለፋ ከሆነ እናንተ እያወራችሁ አትሰሩም፣ ይሄኛው ልሞክረው ይላል። ስልጣን የምትፈልጉ ግራና ቀኝ ያላችሁ የትም ቦታ ያላችሁ ኢትዮጵያውያን ካላችሁ ኢትዮጵያን መግዛት የሚቻለው በሰላምና በዲሞክራሲ ብቻ ነው። ለምን ያላችሁ እንደሆነ ኢትዮጵያዊ መውደድም ያውቃል፣ ደግሞ እልህኛ ነው። አላግባብ ከተመጣበትም እልህ ያውቃል። በጉልበት ይመጣበት አይፈልግ፣ የሚቀማው አይፈልግ፣ የሚገፋው አይፈልግም። በፍቅርና በእውነት ብቻ ከመጣችሁበት ደግሞ እኛ ካልሰራንበት ነጥቆ መስጠት ይችላል ህዝቡ። መፍትሄው ሰላም፣ ዴሞክራሲ ብቻ መሆኑን ካላመን ግን መቼም እንደፈለግን ነው የምንቀረው እንጂ አናገኛትም ማለት ነው። እና የስልጣን መፈለጊያ መንገዱ ህዝብን ከህዝብ የሚያጣላ መሆን የለበትም። በተለይ የኢትዮጵያን አንድነት ጥያቄ ውስጥ የሚያስገባ መሆን የለበትም። እንደሱ ከሆነ ነገሮች ይበላሻሉ። እና በአዲሱ የኢህአዴግ ከታድሶ በኋላ ባደረገው ለውጥ ቅድሚያ ሰጥተን የምንሰራው መጀመሪያ የሀገር ሰላም ማረጋጋት፣ ህዝቡ ሰላም ወጥቶ እንዲገባ፣ ከዚህ ወደ አዲስ አበባ ሲሄድ ከይስከፍ እንደ ሀገሩ ዘና ብሎ እንዲሄድ፣ ከኦሮሚያ አማራ ሲሄድ፣ ከኦሮሚያ ሶማሌ ሲሄድ እንደዛ አይነት ባይተዋርነት ስሜት እንዳያድርበት የመጀመሪያ ስራችን እሱ ነው። ለዚያ ነው እየዞርን ከህዝብ እየተናገርን ያለነው። ይሄ ቶሎ ጨርሰን ወደ ልማት እንገባለን። ወደ ልማት ስንገባ እንድትገነዘቡ የምፈልገው ዋናው ጉዳይ አሁን እዚህ የመቀሌ ውሃ እንደዚህ ይሆናል፣ የአክሱም ውሃ እንደዚህ ይሆናል ብዬ ለዚህ ለተከበረ ህዝብ የማይሆን ተስፋ መስጠት አልችልም። መዋሸትም አልፈልግም። ራሴም አላውቀውም ጉዳዩን። የመቀሌ ውሃ መች ተጀመረ፣ የት ደረሰ፣ ሚስጥሩም አላውቀውም። ሌላ ስራ ስለነበረኝ እኔ። አሁን የGTP አጋማሽ ግምገማ እያደረግን ስለሆነ በግምገማችን ከህዝብ የሚነሱ ጥያቄዎች፣ ሮሮዎች ቅድሚያ የሚሰጣቸው ከተለዩ በኋላ ሀገር ደግሞ ያላት አቅም ያላት ሀብት ከታየ በኋላ መፍትሄ የሚያገኝ ጉዳይ መሆኑ ግን አልጠራጠርም። ምክንያቱም ብዙ እየፈታን ስለመጣን አሁን ውሃ ጋር ደርሰን እንቸገራለን ብዬ አላስብም። አንድ የትግራይ ህዝብ እንዲያውቅ የምፈልገው ጉዳይ ግን የመቀሌም የአክሱምም በሙሉ ትግራይ ያለ የመጠጥ ውሃ ጉዳይ የፌዴራል መንግስትን አይመለከትም። 100% የክልል መንግስት ስራ ነው። ይሁንና የክልል መንግስት ጀምሮ አስቦ አቅዶ የእውቀትም ይሁን የገንዘብ ችግር ካጋጠመው በውሃም ይሁን በሌላ ጉዳይ ከፌዴራል መንግስት ጋር ይተጋገዛል። ለምን? ክልልም ፌዴራልም መንግስት ነው። ህዝብ እየጠየቀ ያለው ማን ይፍታው ሳይሆን ችግሩ ይፈታልኝ ስለሆነ በክልል የሚፈታ በክልል፣ በጋራ የሚፈታ በጋራ፣ በፌዴራል የሚፈታ በፌዴራል እንዲፈታ አስፈላጊውን ሁሉ እናደርጋለን። ጥያቄ ሲነሳ ግን ለየሚመለከተው መሆኑን ወደፊት መለየት ያስፈልጋል። ምክንያቱም ከዚህ ሰምተን ከሄድን በኋላ ነገ ደግሞ ማንመልስ ከሆነ እንዳያቀያይመን ማለት ነው። እንዳያቀያይመን እንደዛ ቢሆን ጥሩ ነው። ከታጋዮች ከተጎዱ፣ ለትግሉ ብለው ብዙ ዋጋ የከፈሉ፣ በትግራይ ውስጥ የተጣሉ፣ የጡረታ ጉዳይ፣ የመጠየቅ ጉዳይ ያነሳችሁት እሱ በሌላ መድረክ እናየዋለን። እንዳላችሁት ያሳዝናል። እንዴት እንደሚፈታ ከሚመለከታቸው ጋር ተወያይተን ምላሽ የሚያገኝ ይሆናል። ከሊዝ ጋር የተነሳው ጥያቄ ሊዝ እንደ አዲስ እየተጠና ነው ያለው፣ ውይይትም እየተካሄደበት ነው ያለው በየቦታው። አጠቃላይ አዋጁን ለማሻሻል ህዝብ እየተወያየበት ነው ያለው። በዚያ ውይይት ውስጥ የእናንተን ጉዳይ መፍትሄ ያገኛል የሚል ተስፋ አለኝ። ህጉ ግን ተሻሽሎ ስላላለቀ የከተማ ልማት ሚኒስቴር በባለቤትነት እየሰራው ስለሆነ ውይይት ሲደረግ ጥያቄ ያላችሁ ሰዎች ወደዚያ መድረክ እንድታቀርቡትና ሀሳቡን እነሱ እንዲያስቡበት፣ አንድ ፓርላማ ሲጸድቅ ተወካይ ስላላችሁ ተወካዮቻችሁ የእናንተን ጥያቄ አንስተው ግምት እንዲገባ እንዲያደርጉ በዚያ በህግ በማውጣት ስርዓት ውስጥ ምላሽ እንዲያገኝ ቢደረግ ጥሩ ነው። ከወጣቶች ጋር ተያይዞ የተነሳው ጥያቄ የወጣት ጉዳይ በጣም አሳሳቢ ነው። ኢትዮጵያ ውስጥ ግማሽ ሚሊዮን የሚጠጉ ዲግሪ ያላቸው TVET ተመርቀው ስራ የሌላቸው ወጣቶች አሉ። እኛ በማስተማር ከፍተኛ ርብርብ አድርገናል። ብዙ ሀብት አፈሰናል። ከተማሩ በኋላ ግን ስራ ማግኘት አንድ ሁሉም ከመንግስት የሚጠብቅ በመሆኑና ሁለት የመንግስት አቅም ደግሞ ውስን በመሆኑ በተሟላ ደረጃ መፍትሄ ሳያገኝ ቆይቷል። በእኛም ግምገማ በዝርዝር ያየነው ጉዳይ ነው። በተቻለ መጠን ወጣቶች ስራ መፍጠር እንዲችሉ፣ ስራ መስራት እንዲችሉ ጥረት ይደረጋል። ነገር ግን በተለይ የትግራይ ወጣቶች 20 ዓመት ደሞዝ ሳይከፈለው ድንበር የሚጠብቅ ሚሊሻ ያለበት ክልል ሳይከፈል መስራት ያልለመደ ወጣት ቢከፈለውም ሸክም ነው፣ አይሰራም። በነፃ ማገልገል መማር አለብን። ምን መቀሌን ማጽዳት፣ ዛፍ መትከል፣ ሽማግሌዎች ዕቃ ተሸክመው ሲሄዱ መቀበል፣ መታዘዝ፣ መንገድ መልቀቅ። ይሄ ሳናደርግ ቁጭ ብለን ስራ ብንል ብትቀጠሩም አትሰሩም። ፈረንጆች disguised unemployed ይሉታል። ተቀጥሮ ደሞዝ ያለው ግን ስራ የማይሰራ። አሁን ኢህአዴግ ያስቸገረው ይሄ ነው። ብዙ ሰራተኛ አለ፣ ግን ህዝብ ያለቅሳል። ለምንድን ነው? በነፃም አልለመደም ማገልገል። ሲቀጠርም ቢሮ ይገባል፣ ይፈርማል፣ ግን አያገለግልም። ወይም አለቃው ሲያይ ያገለግላል፣ አለቃ ከሌለ አያገለግልም። የማገልገል ባህል መማር አለብን። እኛ ደሞዝ 50 ብር ይጀመራል ሲባል ድሮ ብዙ ታጋዮች ደሞዝ አያስፈልገንም ይሉ ነበር፣ ባዶ እያገለገሉ። በኋላ 50 ብር ነው የመጣችው። አሁን ደግሞ ፋብሪካ ያለበት አካባቢ አዲስ አበባ ቀረብ ብሎ 1000 1000 ምናምን የሚከፈለው ወጣት ለቆ ነው የሚሄደው ስራ አነሰኝ ብሎ። በእርግጥ የቤት ችግር አለ፣ ትራንስፖርት ችግር አለ፣ ይገባናል። እሱ የሆነ ሆኖ ሳንቸገር መሻገር ግን አንችልም። ይሄ ሀገር ደሃ ሀገር ነው። ተቸግረን ተጋግዘን ተደጋግፈን የምንቀይረው ነው እንጂ ከሰማይ የሚወርድ ነገር አሁን ለጊዜው ኢትዮጵያ ውስጥ የለም። ያ እንዲመጣ አባቶች ይጸልያሉ፣ እኛ ደግሞ እንሰራለን። ቁጭ ብሎ መጠበቅ ከሆነ ወደፊትም ባዶ ተስፋ እንዳይሆን ወጣቶች እየሰራችሁ መስራት የምትፈልጉና የምትችሉ መሆናችሁ ማሳየት አለባችሁ። የምትቀጥሩ ደግሞ የመጀመሪያው መመዘኛ ስራ ልምድ አይደለም መሆን ያለበት። የመጀመሪያው መመዘኛ በነፃ ህዝብ ታገለግላለህ ወይ? የት አገለገልክ? ቤተክርስቲያን ዛፍ ተክለሃል ወይ? መስጂድ ዛፍ ተክለሃል ወይ? ሰፈር ውስጥ አጽድተሃል ወይ? ማን ይመሰክርልሃል የሚለው የመጀመሪያ መመዘኛ መሆን አለበት። ምክንያቱም ወረቀት ከዛም ከዚህም እያመጣ የማይሰራ ከምንሰበስብ በቀበሌው፣ በመንደሩ፣ በከተማው የተመሰከረለት ሳይከፈለው የሚያገለግል ከሆነ ሌላ ልምድ አያስፈልግም። ልምድ ማለት በቅንነት ማገልገል ማለት ነው።
የቴክኒክ ጉዳይ ደግሞ በልምምድ በትምህርት ሊመጣ ይችላል። ወጣቶች በዚህ አይን ብታዩት ጥሩ ነው የሚሆነው። ከመንገድ ጋር የተያያዘው እንደ ቅድሙ አልመልሰውም፣ ግን መልሴ ከጣቢያ ጣቢያ የፌዴራል መንግስት ጉዳይ አይደለም፣ እንዳትጠብቁ እሱ ብዬ ነው። የፌዴራል መንግስት ትግራይን ከአማራ፣ ትግራይን ከኤርትራ፣ ትግራይን ከሱዳን፣ ትግራይን ከኦሮሚያ ማገናኘት ነው። በትግራይ ውስጥ ያለው መገናኘት የቱሪዝም ጉዳይ በጣም important ነው። ትክክሉ እንዳላችሁት ቱሪዝም ለኢትዮጵያ ያስፈልጋል። ብዙ ታሪክ አለን፣ የሚጎበኝ አካባቢ አለን። ነገር ግን ቱሪዝም ከውሃ በላይ ዋና መሰረቱ ሰላም ነው። ውሃ እንኳን ቱሪስቶች ተሸክመው ሊመጡ ይችላሉ፣ ግን በየት በኩል ይመጣሉ? መንገድ የለም። የሚወራው ወሬ ሁሉ ጦርነት ስለሆነ መጀመሪያ ሰላማችን ስናረጋግጥ፣ ታሪካችን ሳንደብቅ ስንናገር፣ ሳንለምን እነሱ ይመጣሉ። ብዙ የሚነገር ስላለ እኛ ግን ያለን ቁም ነገር ለመናገር ጊዜ የለንም። ያልታሰረ ታሰረ ስንል፣ ወርቅ የሌለበት ወርቅ ስንል፣ ያልሞተበት ሞተ ስንል ጭንቅላታችን ሁሉ በመጥፎ ሐሳብ ተይዟል። ቀና ማሰብ አንችልም። መጀመሪያ መጥፎውን አጥፍተን ቀና ማሰብ ስንጀምር፣ ሰላም ሰላም ስንሸት፣ መሳቅ ስንጀምር እንግዳ ደስ እያለው ይመጣል። የማይስቅ ሰው ቤት እንዴት ነው ሰው ሄዶ ቁጭ የሚለው? ህዝቡ ሁሉ ያኮረፈበት አካባቢ ላይ ከውጭ መጥቶ ሰው ይደነግጣል። እና ሰላማችንን ስናረጋግጥ ያ እንዲፈታ ቢሆን ጥሩ ነው። አክሱም ጽዮን እንደተባለው ብዙ የሚገርም ታሪክ ያለበት ሀገር ነው። ውሃውም ሲፈታ፣ ቱሪስት ሲመጣ፣ ሰላማችን ሲረጋገጥ አባ የተመኙት ልማት ይመጣል የሚል እምነት አለኝ። የፓን አፍሪካ የተጀመረ ጉዳይ አለ። ምን ላይ እንዳለ ምናልባት ዶክተር ደብረጽዮን በኋላ ይገልጸው ይሆናል። ሀሳቡ የኛ ብቻ አይደለም፣ መላ አፍሪካ ሀሳቡን ይደግፈዋል። አካሄዱ ላይ ችግር ካለ ግን የሚፈተሽ ይሆናል። ከኤርትራ ጋር ያለ ጉዳይ በኢህአዴግ በኩል ከኤርትራም ከሌሎች ከማንኛውም በጠላትነት የሚታዩ ኃይሎች አሁን ጊዜ አልፎበታል ብሎ ያምናል። አሁን መገዳደል ጊዜ አልፎበታል። ለጥይት ገንዘብ ማባከን ጊዜ አልፎበታል። የሚያጨቃጭቅ ጉዳይ ካለ ተቀምጠን እንነጋገር። ተቀምጠን ተነጋግረን ዛሬ የማይፈታ ከሆነ ቀጠሮ እንያዝ፣ ሳምንት እንገናኝ። በዛ መካከል ግን ጥይት ይቅር፣ በዛ መካከል ግን ደም መቃባት ይቅር፣ አያስፈልግም የሚል አቋም አለን። ይሄ ለኢትዮጵያ ጥቅም ብቻ ብለን ሳይሆን ለኤርትራ ሕዝብም፣ ለሱዳን ሕዝብም፣ ለጅቡቲ ሕዝብም፣ አጠቃላይ ለምስራቅ አፍሪካ ሕዝብ ሰላም ያስፈልጋል። ሁላችሁ እንደምታውቁት ምስራቅ አፍሪካ ብዙ ሀብት ያለው ሀገር ነው፣ ነዳጅ ጨምሮ። ግን ሁልጊዜ የዚህ ከባቢ ሀገራት ጦርነት፣ ግጭት፣ ጭቅጭቅ ስላለባቸው ወደ ልማት ስላልገቡ ከኦሮሚያ የሚሰደድ ከአማራ የሚሰደድ ብቻ ሳይሆን ከኢትዮጵያ የሚሰደድ ስደተኛ የተቀረው አፍሪካ ሀገር እያሰቃየ ነው ያለው። ውስጣችን ብቻ አይደለም ችግሩ ያለው፣ ከኛም ወጥቶ በተለያየ ዓለም በእስር ቤት ያሉ የሚቸገሩ ወገኖች ብዙ ናቸው። እነዛ ወገኖች ከችግር እንዲወጡ አካባቢያችን ላይ ሰላም ያስፈልጋል። እኛና ኤርትራ መካከል የሚያነጋግሩ ጉዳዮች ይኖራሉ። እነሱም በንግግር እየፈታን ህዝቡ ግን እንዲገናኝ፣ ልማቱ የጋራ እንዲሆን፣ ሰላሙ የጋራ እንዲሆን ፍላጎት አለን። በተቻለው መንገድ ሁሉ እንገፋለን። የኤርትራ ህዝብና መንግስትም ይሄን ጥሪያችንን በቅንነት ተመልክቶ ጉዳዩን በሰላማዊ መንገድ በዲሞክራሲያዊ መንገድ ተወያይቶ ይፈታል የሚል እምነት አለን። ምክንያቱም ጉዳቱ ለኛ ብቻ አይደለም፣ በዛ በኩልም ያሉ የተጎዱ ሰዎች አሉ። እኛም በዚህ በኩል ያሉ የተጎዱ ሰዎች ሰላም እንዲያገኙ አርሰው እንዲበሉ እንፈልጋለን። በኤርትራ በኩል ያለውም መንግስት ለህዝቡ እንደዛው ያስባል። ሁለቱ ሐሳብ ከገጠመ ችግሮቻችን ከንግግር የሚያልፉ ከውይይት የሚያልፉ ስላልሆኑ ተመካክረን በመፍታት የትግራይ ህዝብ ወደ ኤርትራም ወደ ጎንደር ወደ ወሎም ያለው የልማት ትስስር የሚፋጠንበት መንገድ መፈለግ ቀዳሚ ስራችን አድርገን የወሰድነው እየሰራንበት ያለ ጉዳይ ነው። ምላሽ ስናገኝና ፍሬ ሲያፈራ ደግሞ እናሳውቃችኋለን። በአጠቃላይ ከልማት ጋር ተያይዞ የተነሱ የውሃ፣ የመንገድ፣ የጤና ጉዳይ በክልል የሚፈታውን የክልል መንግስት እያየ፣ በፌዴራል የሚፈታውን በ GTP ገምግመን የትኛውን ማድረግ እንደምንችል ከለየን በኋላ አቅም በፈቀደ ሁሉ የምንሰራው ሆኖ፣ አሁን ቀዳሚ ስራችን ግን ህዝባችን ሰላም እንዲሆን፣ ወደ ነበረበት ወደ ቀድሞ ሀገር መውደድ መዋደድ መንፈስ እንዲመለስ፣ ብቻው ቡና አፍልቶ የሚጠጣ ሳይሆን ጎረቤት እየጠራ የሚያካፍል ህዝብ ባህል እንዲመለስ ቅድሚያ ሰጥተን እንሰራለን። ላረጋግጥላችሁ የምፈልገው ጉዳይ የትግራይን ህዝብ እንደ ራሱ ህዝብ የሚያይ የወላይታ፣ የሲዳማ፣ የጉራጌ፣ የጋምቤላ፣ የቤንሻንጉል ህዝብ ነው ኢትዮጵያ ውስጥ ያለው። እናንተም ሄዳችሁ እዩ፣ እነሱም መጥተው ያያችኋል። ዋናው ችግር ግን የሚያስፈራኝ ህዝብና ህዝብ ሲተዋወቅ እኛ መሃል ላይ መከራችን እንዳናይ ነው፣ ማጭበርበር ስለማንችል። ዋናው በሽታ ያለው የስልጣን ወንበር ይዘን በገባነው ቃለ መሐላ መሰረት በታማኝነት ሳንሰርቅ የምንሰራ መሆናችን ነው። አንዳንዱ እየዘረፈ ሌላው የበላው እያጣ ከሆነ ኢትዮጵያ ውስጥ መቼም ሰላም አይመጣም። በስልጣን ላይ ያሉ ሰዎች ከሁሉ በላይ ታማኝ መሆን ያለባቸው ለአርሶ አደር፣ ለድሃ ህዝብ ነው። ህዝቡ እየተቸገረ የሚዘረፍ ማንኛውም ሀብት መርዝ ነው። መርዝ ብቻ ደግሞ ሳይሆን ልጆቻችን ያጠፋል። ከድሃ እየቀማን ቤት ማምጣት መርዝ ቤት እያመጡ ልጆች መግደል ነው። ለዚህ ነው ጫት፣ ሐሺሽ ኢትዮጵያ ውስጥ አጉል እየሆነ ያለው። ልጆች ቆንጦ ማሳደግ ቀርቶ ልጆች ሲያለቅሱ በብር ማባበል ስለተጀመረ ነው። እሱ ወደነበረበት ካልተመለሰ ባህል እየጠፋ፣ ስነ ምግባር እየጠፋ፣ አንድ ህፃን እንዳለችውና ወንድሜ እንደገለጸው መኖር እፈልጋለሁ የሚሉ ህፃናት ኢትዮጵያ ውስጥ መሰማት የለባቸውም። ለዚህ ነው በሁሉም ስፍራ ያለ ኢትዮጵያዊ የትናንትናውን ረስቶ በፍቅር በሰላም ለመነጋገር ይምጣ ያልነው።